በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በልደትህ የወለድከን ከዘላለማዊ ባርነት ነፃ ያወጣህን የሰማይና የምድር አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ከክፉ ዘመንና ከክፉ ጊዜ ጠብቀህ በዚህ ሰዓት ስላደረስከን ስምህ ለዘላለም የተመሰገነ ይሁን። የተከበራችሁና የተወደዳችሁ በመላው ዓለም ይህንን የሕይወት ቃል የምትከታተሉና የምትሰሙ የዚህ የቃሉ ተቀባዮችና ቃሉን የምትማሩ ምእመናንና ምእመናት በልዑል እግዚአብሔር ሰላም ሰላም እላችኋለሁ። ሁላችሁም እንደምን ዋላችሁ? አምላካችን እግዚአብሔር በሰላምና በጤና ጠብቆ እዚህ ሰዓት እዚህ ጊዜ ለዚህ በዓለ ልደት በሰላም ስላደረሰን ስሙ ለዘላለም ከአጽናፍ እስከ አጽናፍ የተመሰገነና ከፍ ከፍ ያለ ይሆንልን። ሁላችንም በስሟ በእንተ ማርያም ብለን እንጀራ ለምነን የበላንባት የምድራዊ እንጀራ ብቻ ሳይሆን የሰማያዊ እንጀራ መሶባችን ወላዲተ አምላክ ድንግል ማርያም የዓለምን ሕይወት ወልዳ በእርሷ መሶብነት የዓለምን እንጀራ በልተናልና አምላካችን መድኃኒታችን ስላከበራት እርሱ ባከበራት መጠን ስሟ የከበረ ይሁን። እንኳን ሁላችሁንም ለበዓለ ልደቱ በሰላም አደረሰን አደረሳችሁ እያልኩ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው የእረኞች ምስጋና ይሆናል። ይህንን ቃል የምናገኘው የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ እንደጻፈው በምዕራፍ 2 በቁጥር 1 ጀምሮ እስከ 21 ያለው ቃል የኢየሱስ ክርስቶስን ወደዚህ ዓለም መጥቶ ከእመቤታችን ከድንግል ማርያም መወለዱን ሰው መሆኑንና ሰው ሆኖ በተወለደበት ጊዜ የተከናወነውን የሆነውንና ዘላለማዊ እውነተኛ የሕይወት ታሪክ ሆኖ የተጻፈውን ቅዱስ ቃል በዚሁ በልደቱ አማካኝነት እንነጋገራለን። ክርስቶስ እንደሚመጣ በርካታ ነቢያት በትንቢታቸው አስፍረው እንዲመጣም ጭምር ብዙ ልመና ለምነው ነበረ። ነቢየ እግዚአብሔር ዳዊት፣ ከዛም በኋላ የተነሱ አበይት ነቢያት፣ ደቂቅ ነቢያት ስለ ክርስቶስ መምጣት ይመጣል ያድነናል ብለው በርካታ ትንቢት ተናግረዋል። ነገር ግን እነሱ ባቀዱት ሳይሆን እርሱ ባቀደው ስለሆነ የሚመጣው አንዳንዶቹን አረፍተ ዘመን ገትቷቸው ከዚህ ዓለም ወደዛኛው ዓለም ተሸጋግረው የማይሞትና ዘላለማዊ የሆነውን የእግዚአብሔርን ቃል ግን አስፍረው አልፈዋል። ስለዚህ የብዙ ነቢያት፣ የብዙ አባቶች፣ የብዙ ትንቢት የሚናገሩ እግዚአብሔር የላካቸው ሰዎች ሁሉ የእግዚአብሔርን ቃል አስፍረው ካለፉ በኋላ እግዚአብሔር ቃሉን ስለማይበላ የቀጠረውን ስለማያስቀር የሰውን ልጅ ለማዳን በገባው ቃል ኪዳን መሰረት ወደዚህ ምድር መጥቶ ዓለምን ለማዳን እርሱ በቀጠረው ጊዜ ከድንግል ማርያም ከእርሷ በተወለደ ጊዜ የሆነውን ነገር ዛሬ እንነጋገራለን። ሁላችንም እንደምናውቀው እግዚአብሔር ታላቁ ቅዱስ ያሬድ እንደሚለው በአማን ኢይሄሱ ቃሎ ዘነበበ፣ እግዚአብሔር በእውነት የተናገረውን አይዋሽም ይላል። እግዚአብሔር የማይዋሽ አምላክ ነው። እግዚአብሔር እውነተኛ አምላክ ስለሆነ የሰውን ልጆች ለማዳን ወደዚህ ምድር መጣ። የመጣበት ዓላማ ዋነኛው ቀድመን ለማወቅ የዚህ ትምህርት ዓላማ ክርስቶስ ወደዚህ ምድር መጥቶ የሰውን ልጆች በፍቅሩ ጠቅልሎ ከነበረባቸውና ለብዙ ሺህ ዓመታት በሕይወታቸው ከነገሰባቸው ከሞት ባርነት ለማላቀቅ ወደዚህ ምድር በመጣ ጊዜ የሆነው በተለይም በልደቱ ጊዜ የሆነውን አጭር ነገር እንነጋገራለን። እግዚአብሔር ለሁላችንም የምንሰማበትንና የምንናገርበትን እንዲያድለን መልካምና በጎ ፈቃዱ ይሆንልን። ስለሆነም በሉቃስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ ያለው የኢየሱስ ክርስቶስን ወደዚህ ዓለም መጥቶ መወለድ በሚገባ ተብራርቶ ተቀምጧል። መንፈስ ቅዱስ በቅዱስ ሉቃስ አጻጻፍ ለምእመናን ይማሩበት ዘንድ ያስቀመጠው በዚያም ወራት ወበውእቱ መዋዕል ወፃ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ የሶርያ ገዥ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤት ነበርና ከገሊላ ናዝሬት ከተማ ተነስቶ ቤተልሔም ወደምትባለዋ ወደ ዳዊት ከተማ ሄደ ይላል። ኢየሱስ ክርስቶስ ትንቢቱን ፈጽሞ ወደዚህ ምድር መጥቶ ከድንግል ማርያም ከተጸነሰ በኋላ በ9 ወር ከ5 ቀን በቤተልሔም ዋሻ ሲወለድ የሆነው ነገር እንዲህ ነው። በዚያን ወራት ሮማውያን እስራኤላውያንን በቀይ ግዛት ይገዙ ስለነበረ ከሮሙ ከአውግስጦስ ቄሳር ከንጉሱ ትእዛዝ ስለወጣ ዮሴፍ የእመቤታችን የድንግል ማርያም ጠባቂ ስለነበረ ጸንሳ የነበረችውንና በመንፈስ ቅዱስ ፈቃድ በማህፀኗ ያደረውን መለኮታዊ ክብር ያለውን ዓለሙን ለማዳን የመጣውን የሰው ልጆች ሁሉ ከወደቁበት ለማንሳት የመጣውን ኢየሱስ ክርስቶስን ጸንሳ ከነበረችው ከሚጠብቃት ከድንግል ማርያም ጋራ ከናዝሬት ወደ ቤተልሔም ሄዱ ነው የሚለው። ይሄ ቆጠራ የመጀመሪያው ቆጠራ ነበረ። የመጀመሪያው ቆጠራ የተባለው በሮማ አገዛዝ በሮማውያን ትእዛዝ ህዝቡ እንዲቆጠር ይህ ሐሳብ ሲሰጥ ይሄ የመጀመሪያ ነበረ ለማለት ነው። በዛም እንዳሉ ተቆጥረው ሲመለሱ የመውለጃዋ ሰዓት ደርሶ ነበርና ወላዲተ አምላክ ባደሩበት በቤተልሔም የዓለምን ንጉስ ዓለምን በመዳፉ የጨበጠውን ዓለምን ሁሉ እንደ አንዲት ትንሽ ነገር በመዳፉ የሚያየውን ሰማይና ምድርን በቃሉ ሲፈጥር ያልተቸገረውን ሰማይና ምድርን ሲፈጥር አንዳች ነገር ማንም ያላገዘውን በሰማይም በምድርም ስልጣን ያለውን አምላክ ወላዲተ አምላክ በዛ በቤተልሔም ዋሻ እንዳደሩ አምላክን ወለደች ተብሎ ተጽፏል። ይህ ቃል የሚገርም ቃል ነው። ወላዲተ አምላክ ያለ ዘር አብሲ ወይም ያለ ወንድ ዘር መልአኩ ቅዱስ ገብርኤል በነገራት መሰረት ጸንሳ በዚያ ትኖር ነበረ። ተቆጥረው ሲመለሱ ማደሪያ ቤት የላቸውም ነበረ። የሚያድሩበት ቤት ስላልነበረ ያደሩበት ቦታ የከብቶቹ ማደሪያ አካባቢ ነበረ። ግርግም ይባላል። ቅዱስ ያሬድ ይህንን ጎለ እብን ይለዋል። በድንጋይ የተከበበ በረት ወይም ደግሞ የከብቶች ማደሪያ ነበር። በዚህ ቦታ ላይ ወላዲተ አምላክ የዓለምን ንጉስ ወለደች። ይህ ቤተልሔም ነው። በዚህ በቤተልሔም ይህ ትልቅ የድህነት መንገድ፣ የድህነት ዓላማ፣ የህይወት በር ሲከፈት ይሄን ሁሉ ነገር ሄሮድስና ሰራዊቱ አላወቁም ነበረ። እግዚአብሔር ይህንን ሐሳብ ከነሱ አስተሳሰብ ሰውሮት ነበረ። ምክንያቱም ሄሮድስና በዚያ አካባቢ የነበሩ ሰዎች የክርስቶስን መምጣት ብዙ የሚቃወሙና ምክንያቱም ደግሞ ለነሱ ስልጣን የክርስቶስን መምጣት እንደ ውድቀት የሚቆጥሩ ክፉ ሰዎች ነበሩ። እግዚአብሔር ሁላችንም ከክፉ ሰዎች ይጠብቀን ይሰውረን። ለምን ከተባለ በዛ ቦታ ላይ ታላቅ ከተማ ናት፣ የንግስና ከተማ ናት። የቤተልሔሙ አካባቢ ገዢ ሄሮድስ ነው። በሄሮድስ አካባቢ ኢየሱስ ክርስቶስ ሲወለድ ወላዲተ አምላክ ኢየሱስ ክርስቶስን ስትወልድ ሄሮድስና በሱ አካባቢ የነበሩ ባለሟሎቹ አላወቁም። ዓላማውን በደንብ ልትከታተሉኝ ያስፈልጋል። ይህ መሰረታዊ ጉዳይ አሁን የተነሳንበትን ርዕስ እንዳንረሳው ነው። ይሄ ዓላማ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እረኞቹ እንዴት ነው ምስጋና ያቀረቡት የሚለውን መርሳት የለብንም። ብዙ ጊዜ እረኝነትን በተለይም በገጠራማው አካባቢ ያደገ ሰው እረኝነትን ያውቀዋል። እረኛ ለመሆን ከብቶቹን ለመጠበቅ፣ በግ ለማገድ፣ ፍየሎቹን ለመጠበቅ ፊደል መቁጠር አያስፈልግም። ስለሆነም ፊደል መቁጠር ካላስፈለገ አንድ ብላቴና እግሩን ፈቶ መራመድ ሲጀምር ሁሉም ከበጎቹ፣ ከከብቶቹ፣ ከሌሎቹም እንስሳት ጀርባ ሆኖ በጎቹን ማገድ ይጀምራል። ይሄ በተለይ በገጠራማው የታወቀ ልምድ ነው። እረኛ ለመሆን አዋቂ፣ ፊደል የቆጠረ ትልቅ ሰው መሆን አይጠበቅም። ሁላችንም በልጅነታችን ይህንን ነገር ሄደንበት እናውቃለን። ታዲያ እረኞች ከየት አምጥተው ነው ምስጋና? የእረኞቹ ምስጋና እንዴት ነበር? እረኝነት ምንድን ነው የሚለውን እዚህ ጋር ትንሽ እንይና ወደ እረኝነትና እረኞቹ ያቀረቡትን ምስጋና እናያለን። እረኝነት ማለት መጠበቅ ነው። እነዚህ እረኞች ከብት ነው የሚጠብቁት። እረኝነት በብዙ መልኮች ይከፈላል። ሰው የሚጠብቅ እረኛ አለ፣ ከብት የሚጠብቅ እረኛ አለ። ከነዚህ ሁሉ በላይ ደግሞ መደበኛው የሰውን ሕይወት በሕይወቱ የጠበቀ፣ በመለኮታዊ ክብሩ የጠበቀ፣ በፈቃዱ የጠበቀ፣ በክብሩ የጠበቀ እረኛ ደግሞ የእረኞቹ አለቃ ተብሎ የተጠራ መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁንልን። ስለዚህ እረኝነት ሁላችንም እንደምናውቀው በጎቹን ፍየሎቹን ማገድ ከሆነ እንዴት መላእክት ቢዘምሩ መላእክት ሁልጊዜም ስራቸው ምስጋና ነው። መላእክት ቢያመሰግኑ መላእክት ስራቸው ምስጋና ነው። እረፍት የላቸውም። ምግባቸው ምስጋና ነው። ምስጋና ምግባቸው፣ ምግባቸው ምስጋና ነው ተብሎ ተጽፏል። የእረኞች ምስጋና ግን በዓለም ላይ ባልተለመደ መልኩ እረኛ ብዙ ጊዜ ወይ ሲፎክር ወይ ቀረርቶ ወይ ሌላ ሲያሰማ ነው። ዛሬ ግን ከዚህ በተለየ መልኩ ዘምረው እናያለን። እነዚህ እረኞች ከብት ነው የሚጠብቁት። እነዚህ እረኞች ለከብቶቻቸው ተንገላተዋል። ከብቶቻቸውን መኖ ባለበት ቦታ ለመውሰድ፣ ለከብቶቻቸው ምግብ ለማብላት ብዙ ተንከራተዋል። እንቅፋት መጥቷቸዋል። እሾህ ወግቷቸዋል። በጨለማ ውስጥ አድረዋል። ለከብቶቻቸው ብለው ጫካ ለጫካ ዙረዋል። እረኝነት ዋጋ ይጠይቃል። ይሄ የከብቱ እረኛ ነው። የሰው እረኛ መሆን ደግሞ ከዚህ በላይ ይጠብቃል። ከዚህ በላይ ይጠበቅብናል። ሰውን መጠበቅ ዋጋ ያስከፍላል። መድኃኔ ዓለም ሰውን በመጠበቁ ነው ዋጋ የከፈለው። በመስቀል ላይ የተሰቀለው፣ ጀርባውን የተገረፈው፣ እርቃኑን በፊታችን የቆመው፣ መራራ የጠጣው፣ መስቀል ተሸክሞ አጎንብሶ ወደ ቀራንዮ ተራራ የወጣው፣ ሕይወቱን ያስከፈለው፣ ዋጋ ያስከፈለው እረኝነት ነው። ስለዚህ እረኝነት ትልቅ ክብር አለው ማለት ነው። አንዳንድ ጊዜ እረኝነትን ያላዋቂዎቹ መግለጫ አድርገን ልንጠቀምበት እንችላለን። አይደለም። ይሄ የተሳሳተ ዓላማ ነው። እረኛ ክቡር ነው፣ ጠባቂ ነዋ። ስለዚህ እነዚህ እረኞች ለብዙ ዘመናት ከብቶቻቸውን በትጋት ይጠብቁ ነበር ብሎ ጽፎታል ቅዱስ ሉቃስ። ወንጌሉ የኢየሱስ ክርስቶስ ነው። በጎቻቸውን መንጎቻቸውን ተግተው ይጠብቁ ነበር። አንድም ቀን ካይናቸው ለይተዋቸው አያውቁም ነበር። እረኝነት እንዲህ ነው። ዛሬም ትክክለኛው እረኝነት ምንም እንኳ የሕይወታችን እረኛ የቤተ ክርስቲያን እውነተኛው እረኛ መድኃኔ ዓለም ቢሆንም እርሱ የእረኞቹ አለቃ ሲሆን እረኞች አድርጎ ሹሞናልና የምህረትና የይቅርታ ዓይናችንን በሰው ልጆች ሁሉ ልናሳርፍ ያስፈልገናል። በምህረት በቃሉ ልንጠብቅ ያስፈልገናል። ከብዙ ብዙ ተግተዋል፣ ብዙ ጠብቀዋል፣ ብዙ ተንገላተዋል፣ ብዙ ለፍተዋል። ዛሬ ግን ኢየሱስ ክርስቶስ በቤተልሔም ዋሻ ከድንግል ማርያም በተወለደ ጊዜ ለዚህ ለክብሩ ተሳታፊ ሆነው ቀርበው እናያለን። ስለዚህ እረኞቹ ባልተለመደ ሁኔታ ያመሰገኑበትን መንገድ ስናይ ወላዲተ አምላክ በከብቶቹ በረት የሰማይም የምድርም ጌታ የሆነውን መድኃኔ ዓለምን ወልዳለች። በተወለደ ጊዜ ድንግል ማርያም ልጇን የምታለብሰው ልብስ የላትም ነበር ይላል ሊቁ ቅዱስ ያሬድ። አስከበቶ እሙ ውስተ ጎለ እብን፣ ድንግል ልጇን በበረት በድንጋይ በተሰራችውና በተከበበችው በከብቶቹ ማደሪያ አስተኛችው። ከደነቶ እሙ ቆጽለ በለሶን ቅጠል ቆርጣ አለበሰችው ይላል። እሱ የበለስ ቅጠል ለብሶ እኛን ግን የሕይወት ልብስ አልብሶናል። ስሙ ለዘላለም የተመሰገነ ይሁንልን። ለዚህ ነው በልደቱ ዳግም ወልዶናል የምንለው። ይህ ሁሉ የተከፈለ ዋጋ ለሰው ልጆች ነው። የተከበራችሁ በመላው ዓለም ሆናችሁ ይህንን የሕይወት ቃል የምትሰሙ፣ የቤተ ክርስቲያኒቷን መልእክት የምትሰሙ፣ ክርስቶስ እርሱ ቅጠል ለብሶ እኛን የሕይወት ልብስ አልብሶናል። እንስሳት ጌታቸውን አውቀዋል፣ መድኃኒታቸውን አውቀዋል። ይሄ መድኃኒት በቤተልሔም ዋሻ ሲወለድ በደመ ነፍስ የሚንቀሳቀሱ የሕይወት አባት የሆነውን ሕይወት የሆነውን መድኃኒት የሆነውን መድኃኔ ዓለም ክርስቶስን በብርድ ወራት በትንፋሻቸው አሟሙቀውታል። ይሄን ትልቅ ታሪክ እንስሳት በመጽሐፍ ቅዱስ ውስጥ ትልቅ ታሪክ አስመዝግበው አልፈዋል። እኛ ምን አስመዝግበን ይሆን ዛሬ በሕይወት መጽሐፍ ውስጥ ምን አይነት መንፈሳዊ በጎ ዓላማ ሰርተን ይሆን? ዛሬ ስንቶቻችን መልካም ነገር ሰርተን ይሆን? ይህንን ቤተክርስቲያን ትጠይቀናለች። ይህንን ቅዱስ ቃሉ ይጠይቀናል። ይህንን መድኃኔ ዓለም ይጠይቀናል። እንስሳት ይህን አስተዋጽኦ አደረጉ። ወላዲተ አምላክም ልብስ ሌላ ትርፍ ልብስ ስላልነበረ ለልጇ የበለስ ቅጠል አለበሰችው። የመጀመሪያዋ ሔዋን በለስ በመቁረጧ ምክንያት፣ በለስን ቀጥፋ በመብላቷ ምክንያት ሁላችንም ሞተን ነበረ። ወላዲተ አምላክ በዚህ የልጇን ሰውነት ቅጠል በምታለብስበት ጊዜ ግን በሰማይ ለእግዚአብሔር ምስጋና የሚል ድምጽ ተሰማ ነው የሚለው። ክብርና ምስጋና ለእግዚአብሔር ይሁንልን። ይሄ እረኞች በዚህ ጊዜ ከብቶቻቸውን ይዘው በጫካ የሚያድሩ ሰዎች ነበሩ። ብርሃን አይተው አያውቁም። በጨለማ ነው የሚያድሩት። ለከብቶቻቸው፣ ለእንስሳቶቻቸው፣ ለላሞቻቸው ሲሉ ብዙ ዋጋ የከፈሉት ዛሬ እግዚአብሔር አስቧቸዋል። እግዚአብሔር እኛ ባላሰብነው መጠን እርሱ ግን የምህረቱን የቸርነቱን ሐሳብ ለኛ ያደርጋል። እኛ ብዙ ነገር አይምሯችን ያለው ለራሳችን ጥቅም ነው። የእግዚአብሔር ዓይን ግን የምህረት ዓይኑ ከኛ ላይ ነው ያለው። የምህረት ዓይኑ ስላረፈብን ነው ቁመን ምን ሄደው። የቸርነቱን ስራ ስለሰራልን ነው። ብቃታችን፣ ቅድስናችን፣ ጽድቃችን አይደለም። ስለዚህ ያቆመን የእግዚአብሔር ምህረት ነው የሚለውን ነገር ማሰብ አለብን። ስለዚህ ልደቱ ለኛ ትልቅ ሁለተኛ የተወለድንበት ነው። ምንም እንኳን ድህነት እርቅ የሚፈጸመው ቀራንዮ ላይ ቢሆንም ዛሬ የድህነት በር መንገዱ ወለል ብሎ የተከፈተበት መድኃኔ ዓለም ከድንግል ማርያም የተጸነሰበት ትልቁ መሰረት ሲሆን ወላዲተ አምላክ የዓለምን ንጉሥ ስትወልድ ደግሞ የበለጠ ወደ ድህነትና ወደ ሕይወት እየቀረብን ሂደናል ማለት ነው። ስለዚህ የድንግል ማርያም ልጅ መድኃኒተ ዓለም ኢየሱስ ክርስቶስ ዓለምን ለማዳን መጥቶ ይህንን በጎ ነገር ባደረገ ጊዜ እረኞቹ ከብቶቻቸውን ከበው ሌሊት እኩል በሆነ ጊዜ አይተውት በማያውቁት ሰምተውት በማያውቁት ሁኔታ አንድ ትልቅ ነገር መጣ። ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ። ይሄው የሉቃስ ወንጌል ነው። የእግዚአብሔር ክብር በላያቸው በራ። ወይቤሎሙ መልአክ ኢትፍርሁ፣ የእግዚአብሔር መልአክም እንዲህ አላቸው አትፍሩ አላቸው ይላል። መላእክት ሁላችንም አትፍሩ እንዲሉን ፈቃዱ ይሁንልን። በብዙ ፍርሃት ውስጥ ያለን ሰዎች አለን። ፍርሃት ፍርሃት ሚለን ሁኔታዎቹ፣ አንዳንድ ነገሮች የሚያስፈሩን፣ የኑሯችን ጉዳይ የሚያሰጋን በርካታ ሰዎች አለን። እናም የእግዚአብሔር መልአክ ወደ እነዚህ እረኞች መጣና አትፍሩ፣ አትፍሩ ብቻ አይደለም ታላቅ የምስራች እነግራችኋለሁ አለ። ታላቅ የምስራች ይሄ ነው ትልቁ የምስራች። ቃሉ የምስራች ነው የሚባለው ለዚህ ነው። የእግዚአብሔር ቃል የምስራች ነው፣ መርዶ አይደለም። መርዶ ለሞላበት ዓለም፣ መከራ ለሚያስጨንቀው ዓለም፣ ዕለት ዕለት ጤና ማጣት፣ በሽታ፣ መቅሰፍት፣ ረሃብ፣ ጦርነት ለሚያናጋው ዓለም የእግዚአብሔር ቃል የምስራች ነው። የእግዚአብሔር ቃል ሰላም ነው። ስለዚህ የምስራች እንነግራችኋለን። እስመ ተወልደ ለክሙ ዮም መድኅን በሀገረ ዳዊት፣ ዛሬ በዳዊት ከተማ ታላቅ መድኃኒት ተወልዷል አሉና መላእክት ለእነዚህ እረኞች ለተናቁት፣ በጫካ ለሚኖሩት፣ ከብቶቻቸውንና የከብቶቻቸውን ጭራ ተከትለው ጫካ ለጫካ ለሚዞሩት የእግዚአብሔር መልአክ መጥቶ እንዲህ አላቸው፣ ታላቅ የምስራች እነግራችኋለሁ። በዳዊት ከተማ በቤተልሔም ታላቅ ንጉሥ ተወልዷል። እርሱም ሕዝቡን ሁሉ ከኃጢአት የሚያድነው ነው፣ ደስ ይበላችሁ አላቸው ይላል። ሁላችንም ደስታን እንዲያበስረን ፈቃዱ ይሁንልን። የእግዚአብሔር ቃል ደስታ ነው። የምስራች ደስታ ነው። የምስራች ትልቁ አስደሳች ነገር ነው። የክርስቶስ መወለድ ትልቁ ለዓለም የምስራች ነው። በጨለማ ውስጥ ለነበረ ሕዝብ፣ መከራ ለሚፈትነው ሕዝብ፣ ተስፋ ቆርጦ ለነበረ ሕዝብ፣ በምርኮ ለነበረ ሕዝብ፣ በስደት ለተንገላታ ሕዝብ፣ ብዙ መከራ ላሳለፈ ሕዝብ የእግዚአብሔር ቃል ትልቅ የምስራች ነው። ከምንም በላይ የ5500 ዘመን የመርገምና የጥንተ አብሶ ምርኮኛ ለሆነ ሕዝብ የእግዚአብሔር መድኃኒትነት ያስፈልገው ነበር። መድኃኒት አጥቶ ተስፋ ቆርጦ ይንከራተት ነበር። ለዚህ ሕዝብ ነው የኢየሱስ ክርስቶስን መምጣት የለመኑት ነቢያት፣ ና ሰማይን ቀደህ አድነን፣ ክንድህን ላክልን። አዎ አንሳ ኃይለከ ወነአድኅነነ፣ ኃይልህን አንሳ ናና አድነን፣ ወድቀናል አንሳን ብለው ነበር። ክርስቶስ መጣ። የእግዚአብሔር አብ የባህሪ ልጅ መጣ።
ለዚህም ነው ሊቁ ቅዱስ አባ ኤፍሬም ፈነወ ለነ መዝራዕቶ ልዑለ፣ አዎ ታላቅ የሆነውን ክንዱን ላከልን፣ ባህሪው ከባህሪው የማይከፈለው መለኮታዊ ክብር ያለው ከእርሱ ጋራ በመለኮታዊ ክብር አንድ የሆነውን አንድያ ልጁን ላከልን ይላል። ይሄ የተላከው ልጁ መጥቶ በቤተልሔም ሲወለድ ይሄ ታላቅ የምስራች ተሰምቷል። መላእክት ከሰማይ ወርደዋል። ድንገት ከሰማይ ታላቅ ብርሃን በርቷል። የእግዚአብሔር ክብር በራላቸው። መላእክትም እንዲህ አሏቸው፣ እነዚህን እረኞች በእውቀት ይህ ነው የሚባል እውቀት የሌላቸው ነገር ግን ከብቶቻቸውን በትጋት የሚጠብቁ፣ ይሄ ትልቅ ኃላፊነት ለኛ ያስተምራል። ማንም ሰው ባለበት መስመር በሚገባ በትጋት ኃላፊነቱን ሊወጣ ይገባዋል ነው ትልቁ መልእክቱ ይሄ ነው። የተከበራችሁ ምእመናንና ምእመናት፣ እኛ እንዲህ ነው በማለት ትልቁን ስራ አይተን ትንሽ በማለት የምንናናቅበት ዓለም ሳይሆን የተጣለብን ድርሻና ኃላፊነት በአግባቡ ልንወጣ ያስተምራል። እነዚህ እረኞች ናቸው፣ ለከብቶቻቸው ዋጋ የከፈሉ ናቸው። ከብቶቻቸውን በመጠበቅ በብርድ ወራት ሜዳ ላይ ያሉ ናቸው። የሄሮድስ ቤተ መንግስት አይደለም ብርሃን የበራው፣ ብርሃን የበራው በእነዚህ ሰዎች በሚጠብቋቸው ከብቶች መሃል ወይም መንጋዎች መሃል ነው የእግዚአብሔር ክብር በራ። እነሱም ብድግ አሉና ተመለከቱት። መልአኩም አትፍሩ አላቸው፣ ታላቅ መድኃኒት ተወልዷል። ይሄ መድኃኒት ደግሞ ዓለም የቀመመው መድኃኒት አይደለም። ተስፋ ቆርጦ በመከራና በሞት ውስጥ የነበረ ሕዝብ፣ ሞቱን ለሚጠባበቅ ሕዝብ፣ በደሙ ውስጥ በደልና መርገም ለሚመላለስበት ሕዝብ፣ ለዚህ ሕዝብ እግዚአብሔር መድኃኒት ሆኖ መጣ። ለዚህ ነው ትልቁ መድኃኒቱን ያገኘንበት ቀን ነው ማለት ነው። ቤተክርስቲያን መድኃኒቱን ያገኘችበት ቀን ነው ማለት ነው። ይሄ መድኃኒት ስለመጣ ዮም መድህን፣ ዛሬ በዳዊት ከተማ ታላቅ መድኃኒት ተወልዶላችኋል፣ አትፍሩ፣ የምናወራችሁ የምስራች ነው አሉ መላእክት። መልአኩ ይህን ነገራቸው። የተከበራችሁና የተወደዳችሁ ምእመናን፣ ቅዱሳን መላእክት ወንጌሉን ነው የሚነግሩን። ቅዱሳን መላእክት በክርስቶስ መምጣት ውስጥ ትልቅ ሚና አላቸው። ብስራቱን ለመጀመሪያ ይዞ የመጣው ታላቁ መልአክ ነው። ሰው ሲወድቅ እነሱም ተከፍተዋል። ሰው ሲነሳ ደስ ብሏቸዋል። ስለዚህ በሄሮድስ ቤተ መንግስት የነበረው ያ ብዙ የሚኖር የተሻለ ኑሮ የሚኖር ብዙ እውቀት ያለው ታላላቅ የሚባለው ሰው ሳያቅ፣ እረኞቹ ግን ቀድመው የክርስቶስን መወለድ ሰምተዋል። ዛሬ የናቅናቸው ሰዎችን፣ ዛሬ ዝቅ አድርገን ያየናቸውን ሰዎች እግዚአብሔር ሊመርጣቸው ይችላል። እግዚአብሔር መስፈርቱ በሰው ዓይን አይደለም። እግዚአብሔር መስፈርቱ ትልቅ እውቀት አይደለም። እግዚአብሔር መስፈርቱ ትልቅ የትምህርት ደረጃ አይደለም። እግዚአብሔር መስፈርቱ ታላቅ ብዙ ሀብት አይደለም። እግዚአብሔር መስፈርቱ ታማኝነትን በአግባቡ መወጣት ነው። ኃላፊነትን በአግባቡ መወጣት ነው። ለሕሊናና ለክብሩ ለእርሱ ክብር መኖር ነው። እግዚአብሔር ይበልጣል ማለት ነው። ስለዚህ ያ ታላቅ አምላክ በዛ በተወለደ ጊዜ እረኞቹ በቤተልሔም በዛ ከብቶቻቸውን ይዘው ባደሩበት ሜዳ ላይ መጠለያ እንኳ በሌላቸው በጫካ ውስጥ እያደሩ መላእክት ወደ እነሱ መጥተው ይህን ሲነግሯቸው በክብር ብድግ አሉና በእረኙ በከብቶቹ መካከል ዙሪያ ከበው ቆሙ ነው የሚለው። አያችሁ የተከበራችሁ ምእመናንና ምእመናን፣ እነዚህ ሰዎች ቅድም ተናግሬዋለሁ፣ ቅድም ብዬዋለሁ። ይህ ነው የሚባል እውቀት አልነበራቸውም። ስለ እውቀት አይደለም የተጠሩት፣ ታላቅ ሰው ስለሆኑ አይደለም። ቀድመው ሊያዩት የቻሉት ከነበራቸው ትልቅና መትጋት ነው። ተግተው መንጋዎቻቸውን ይጠብቁ ነበር። ወየዐቅቡ መራእይሆሙ፣ መንጋዎቻቸውን ይጠብቁ ነበር። ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የእግዚአብሔርን ብርሃን በላያቸው በርቷል። ይሄ ብርሃን የዓለም ብርሃን ነው። ልክ ኢሳይያስ እንደተናገረው በጨለማ ውስጥ የነበረ ሕዝብ ብርሃንን አየ። በጨለማ ውስጥ ያ ብርሃን እውነተኛው ብርሃን ነው። የጨለመው የሰው ልቦና የሚበራበት ብርሃን። እነዚህ በሰው ዘንድ የተናቁ ነገር ግን በእግዚአብሔር ዘንድ ክብር የነበራቸው ለመንጎቻቸው የተጉ ሰዎች፣ እረኝነታቸውን በአግባቡ የተወጡ ሰዎች አሁን መላእክት ጋር አብረው ለዝማሬ ተሰለፉ ይላል። ይሄ ነው ትልቁ ነጥብ። ለዝማሬ ለእግዚአብሔር ክብር ቆሙ። ዘምረው አያውቁም፣ አመስግነው አያውቁም። ለነሱ ከብቶቻቸው ናቸው፣ መንጎቻቸው ናቸው አጀንዳቸው። አሁን ግን እግዚአብሔር አጀንዳቸው ሆነ። ሁላችንም እንደምናውቀው ክርስቶስ ይህንን ዓለም የሰው ልጅ አጀንዳ አድርጎ ነው የመጣው። እጽዋትን አይደለም፣ እንስሳትን አይደለም፣ ሌሎቹንም አሉ የምንላቸውን አሁን የሰው ልጆች ሁሉ የአይን ማረፊያ የሆኑ አንዳንድ ሌሎቹ ነገሮች አሉ። በፍጹም የእግዚአብሔር ማረፊያዎች የሰው ልጆች ነን። ስለዚህ ሰውነታችን ከክፉና ከኃጢአት እንጠብቅ። የክርስቶስ ዓይን አርፎብናል። ያረፈብን ደግሞ ስለወደደን ነው። ስለዚህ በዚህ ጊዜ ነበረ እንዲህ አሉ፣ አብረው ተሰለፉና በእግዚአብሔር ቸርነት የሆነውን ዓለም በእግዚአብሔር ቸርነት ለመዳን እንዴት እንደበቃች፣ ዓለም እግዚአብሔር ምሕረቱን እንዴት እንዳረገላት፣ በተለይም ለሰው ልጆች የሆነውን ነገር መልካሙንና በጎውን ነገር ሰውና መላእክት አንድ ላይ ተራርቀው ከኖሩበት በአንድነት ቁመው ስብሐት ለእግዚአብሔር በሰማያት አሉ። ዘላለማዊ ጌትነቱንና ታላቅ ክብሩን ለመግለጥ በሰማይ ለእግዚአብሔር ምስጋና ይሁን፣ ወሰላም በምድር ስምረቱ ለሰብ፣ በምድርም ለሰው በጎ ፈቃድ ይሁን አሉ። አዎ ሰላም ከበጎ ፈቃድ የሚመነጭ መሆኑ ነው። ይሄ ሰው በጎ ፈቃድ ከሌለው ሰላም የለውም። በተለይም ለኛ ለኢትዮጵያውያን አሁን በጭንቀት ላይ ላለን ሰዎች ሰላም ለሁላችን ሕይወት ነው። ቅዱሳን መላእክት በተፈጥሮ ከሰው ልጆች የተለዩ ናቸው። ሰዎችም በተፈጥሯችን ከመላእክት የተለየንን። እነዚህ ሁለት ነገድ ግን በአንድነት ቆመው ለአምላካቸው ለመድኃኒታችን ለኢየሱስ ክርስቶስ እንዲህ የሚል ምስጋና ቀረቡ። ስብሐት ለእግዚአብሔር በሰማያት፣ ምስጋና ለእግዚአብሔር በሰማይ ይሁን አሉ። በሰማይ ለእግዚአብሔር ምስጋና ይሁን ሲሉ አንደኛ እነሱ ሰማያውያን መላእክት ናቸው። መላእክት በብዙ ጊዜ ሰማያውያን መላእክት ተብለው ይጠራሉ። በብዛት የሚኖሩት በሰማይ ስለሆነ ይህንን ሰማያውያን መላእክት ከዚህ ምድር ላይ ካሉት ሰዎች ጋር አብረው ቆሙና ዘላለማዊ ሰማያዊ ክብር ያለውን በባህሪው ንጉሥ የሆነውን በሰው ጣት ያልነገሰውን ክብር ያለውን እርሱ ባህሪው መለኮቱ ከሰው ሳይሆን ከባህሪው ከራሱ የሆነውን አምላክ በሰማይ ለእግዚአብሔር ለእርሱ ክብር ይሁን አሉ። እርሱ ኃያል አምላክነቱን ነው። ተመልከቱ፣ ዘላለማዊ ክብሩን። ወሰላም በምድር ሲሉ ደግሞ በምድር ላይ መጥቶ በቤተልሔም ዋሻ ስጋችን ለብሶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ገና ሕፃን ሆኖ መወለዱን ከምድራውያን ሰዎች መካከል መገኘቱን ለማመልከት በሰማይ ለእግዚአብሔር ምስጋና በምድር ደግሞ ለሰው በጎ ፈቃድ አሉ። አዎ የሰው በጎ ፈቃድ ትልቅ ወሳኝነት አለው። የሰው በጎ ፈቃዱ ከሌለ ሰላም የለም። የሰላም ምንጭ ኢየሱስ ክርስቶስ ቢሆንም ዛሬ ከሰው በጎ ፈቃድ መጉደል የተነሳ ዓለም ሰላም እያጣች ትገኛለች። የሰላም አምላክ እግዚአብሔር ለሁላችንም ለኢትዮጵያና ለሕዝቧ እንዲሁም ለመላው ዓለም ሰላም ነውና ሰላምን እንዲያድለን ፈቃዱ ይሁንልን። ስለዚህ ወሰላም በምድር ስምረቱ ለሰብእ አሉ። አብረው አመሰገኑ። እንያቸው የመላእክትንና የሰዎቹን ህብረት። ዛሬ ሰውና ሰው እርስ በርስ በሚገፋፋባት ነገድ ዘር እየለየ በሚጣላባት ምድር ሰውና መላእክት ግን በተፈጥሮ አንድ ያልሆኑት በተፈጥሮ የማይመሳሰሉት ሰውና መላእክት በአንድነት በክርስቶስ ክርስቶስ ሰውና መላእክትን አንድ ያደርጋል። አንድ ሆኑ በእርሱ። እርሱ ወላዲተ አምላክ በቤተልሔም ዋሻ ልጇን አቅፋ ቁጭ ብላለች። እነሱ ደግሞ በዚህ ክብር ያቀርባሉ። ቅዱሳን መላእክት መንጋውን ይከባሉ። መንጋው ከብት እንዳይመስላችሁ። መንጋው ዛሬ በዚህ ወደ እውነታው ስናመጣው መንጋው ከብትም በግም አይደለም። መንጋው ዛሬ ሰው ነው። የሰው ልጆችን ይከባሉ ቅዱሳን መላእክት። ከክፉ ነገር ይጠብቋቸዋል፣ ያድኗቸዋል፣ ይረዷቸዋል። ከእግዚአብሔር ተልከው በርካታ የሆኑ የድህነት ስራዎችን ይሰሩለናል፣ ይሰሩላቸዋል። ስለዚህ መንጋው የሰው ልጅ ነው። ዛሬም መንጋውን ሊከቡ ይገባል ቅዱሳን መላእክት። እኛ ኢትዮጵያውያን የእግዚአብሔር መንጋዎች ነን። እኛ ምእመናን የእግዚአብሔር የቤተ ክርስቲያን መንጋዎች ነን። እውነተኛ እረኛ ያለን ለዘላለም የማይሞት እረኛ፣ በደሙ ዓለምን ያዳነ እረኛ፣ ከመከራ የታደገ እረኛ፣ በቤተልሔም ዋሻ በድንግል ማርያም እቅፍ ያየነው እረኛ፣ እርቃኑን በቀራንዮ አደባባይ ያየነው እረኛ፣ በግብጽ በረሃ በድንግል ማርያም ጀርባ የተንከራተተ እውነተኛ እረኛ፣ ዓለምን የማይተው እረኛ፣ ለበጎቹ ለመንጋዎቹ ፍቅር ያለው እረኛ፣ እውነተኛ መድኃኒት። እረኝነት ይህን ይጠይቃል። ስለዚህ እረኝነት ክብር ነው። በተለይ ሰውን መጠበቅ ክብር ነው። ሰውን መጠበቅ ታላቅነትን ያስመሰክራል። ስለሆነም የተከበራችሁና የተወደዳችሁ ምእመናን እነዚህ መላእክትና ሰዎች በአንድ ላይ ለእግዚአብሔር ክብር ካቀረቡ በኋላ እንዲህ አሉ። ወደ ቤተልሔም የምንሄድ እግዚአብሔር የገለጠልንን እናያለን አሉ ይላል እዚሁ ቃል ስታዩት። አዎ ቤተልሔም ላይ እግዚአብሔር አብ በፈቃዱ የገለጠው አንድያ ልጁ፣ አዎ ከሶስቱ አካላት አንዱ አካል በሰማይ እናት የሌለው በምድር አባት የሌለው ሊቁ ቅዱስ ያሬድ ኢሐሰሰ አበ በዲበ ምድር፣ በምድር ላይ አባትን አልፈለገም፣ ወኢእመ በሰማያት አሐዱ ውእቱ እግዚአብሔር፣ እርሱም ከአብና ከመንፈስ ቅዱስ በተለየ አካሉ ስጋን የለበሰው የባህሪ አምላክ የሆነው የዓለም መድኃኒት የድንግል ማርያምን ልጅ እንዲህ ይለዋል። እርሱ በሰማይ እናት በምድር ደግሞ አባት የለውም ይለዋል። አዎ ይሄ ማለት በሰማይ ቅድመ ዓለም በመዝሙረ ዳዊት መዝሙር 2 እንደምናየው እግዚአብሔር ይቤለኒ ወልድየ አንተ፣ እግዚአብሔር እንዲህ አለኝ አንተ ልጄ ነህ፣ ወአነ ዮም ወለድኩከ፣ እኔም ዛሬ ወልጄሃለሁ። ይህንን ዛሬ እኛ አናውቀውም። እግዚአብሔር በባህሪው ዛሬ ብሎ የጠራው አንድ ታላቅ ዕለት አለ ማለት ነው። ያ ቅድመ ዓለም ነው። የተከበራችሁ ምእመናንና ምእመናት፣ እኛ የቤተ ክርስቲያን ልጆች እምነታችን የተመሰረተው በዚህ ነው። በአብ የባህሪ ልጅ፣ የአብ የባህሪ ልጁ በመካከለኛው ዘመን ያለ ዘርአ ብእሲ ከእመቤታችን የተወለደው ሁሉን ነገር በቃሉ ያከናወነው ዓለማትን ሲፈጥር ከማንም ጋር ያልተማከረው የዓለማት ሁሉ ፈጣሪና መጋቢ ስጋን ለብሶ በቤተልሔም ዋሻ በእግዚአብሔር ክብር የተገለጠው በመለኮታዊ ክብሩ ኃያል አምላክ ሲሆን ስጋን ለብሶ ከእናቱ ከእመቤታችን ከድንግል ማርያም የተወለደው በመወለዱ ዓለምን ዳግም ከመከራ ከችግር ከስቃይ ዳግም የወለደው ነፃ ያወጣው የድንግል ማርያም ልጅ መድኃኔ ዓለም በዛ እግዚአብሔር በክብሩ ገልጦት ስለነበረ የእግዚአብሔር የገለጠልን እናያለን አሉ ይላል ቃሉ እዚህ ጋር። እግዚአብሔር የገለጠልን፣ አዎ እግዚአብሔር ለዓለም ድህነት የገለጠው መድኃኒታችን ክርስቶስ በአባቱ ፈቃድ በራሱ ፈቃድ የመጣ በመንፈስ ቅዱስ ፈቃድ የመጣ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ በአባቱ ፈቃድ እንዲሁም በመንፈስ ቅዱስ ፈቃድ መጣ አዳነን። ስለዚህ በልደቱ ዳግም ነው የተወለድነው። ዋናው ነጥብ ዳግም ተወልደናል። ዳግም የተወለደ ሰው ደግሞ እርምና ኃጢአት ወደ ሆነ ነገር፣ ወደ ተራ ነገር፣ ቅድስናን ወደሚያረክስ ነገር፣ እውነተኝነትን ወደሚያበላሽ ነገር፣ ከክፉ ነገር መራቅ አለብን። ክርስቶስ ይህን ሁሉ ዋጋ ከፍሎበታል ለሰውነታችን። ዛሬ ለኃጢአት መሳሪያ ያደረግነውን ሰውነት መድኃኔ ዓለም በቤተልሔም ዋሻ ተኝቶለታል። መድኃኔ ዓለም በግብጽ በረሃ ተንከራቶለታል። መድኃኔ ዓለም በቀራንዮ አደባባይ ደም አፍስሶለታል። ስጋ ቆርሶለታል። መስቀል ተሸክሞለታል። መራራ ጠጥቶለታል። ስለዚህ ይህን የተከበረ ስጋ ለኃጢአት መሳሪያ ሳይሆን ለቅድስና መሳሪያነት እንጠቀምበት። ለክቡር ለተከበረ ለእግዚአብሔር ዓላማ ማስፈጸሚያና መፈጸሚያ እንጂ የክፋትና የበደል የኃጢአት ስራ አንፈጽምበት። ስለዚህ ቤተክርስቲያኗ ይህንን ልደት ስታከብር ሁልጊዜም እኛ የተወለድንበት ቀን ነው ይሄ ማለት ነው። ከክፉ ነገር ከኃጢአት በተለይም ከአዳምና በእናታችን ከሔዋን የወረስነውን ኃጢአት እሱ ሊያበቃ ጊዜው እርቅ የተፈጸመበት ቀን ምንም እንኳ ቀራንዮ ቢሆንም ሰውና መላእክት በአንድነት ሆነው ስብሐት ለእግዚአብሔር ብለው ሰውና መላእክት ተራርቀው ይኖሩ ነበር ተብሎ ተጽፏል። ሰውና መላእክት ተራርቀው ከነበሩበት በአንድነት ሆነው ምስጋና ካቀረቡ በኋላ የእግዚአብሔርን ክብር ከተናገሩና ከጨረሱ የእግዚአብሔርን ምስጋና ካቀረቡ በኋላ እግዚአብሔር የገለጠልንን እናይ ዘንድ ወደ ቤተልሔም እንሂድ አሉ ይላል። መላእክትም ከነርሱ ተለይተው ወደ ሰማይ ወጡ ይላል። አያችሁ፣ እረኞቹ ወደ ቤተልሔም ወርደው የሆነውን ከድንግል ማርያም የተወለደውን ሕፃኑን መድኃኒታችን ኢየሱስ ክርስቶስን ለማየት ወደ ቤተልሔም ሄዱ ይላል። ቅዱሳን መላእክት ደግሞ የተላኩበትን ዓላማ ፈጽመው ማለትም ወደ እነዚህ እረኞች መጥተው የምስራቹን ነግረው ታላቁ አባት፣ ታላቁ ንጉሥ፣ ታላቁ ሕይወት መወለዱን ለዓለም አብስረው ነገር ግን በክፋት ያሉ ዓይናቸው ከምግብ ላይና ከክፉ ሐሳብ ላይ ያረፈ ሰዎች ደግሞ ባልሰሙበት ሁኔታ በቤተልሔም ዋሻ ይህ ሐሳብ ተከናውኗል። ይሄ መለኮታዊ ክብር ተከናውኗል። ግን የሚገርመው ሄሮድስና ባለሟሎቹ ይህን አላወቁም። ከስንት ጊዜ በኋላ ነው ይህን የሚያውቁት እነሱ። ክርስቶስ ይህንን ነገር ሲያከናውን፣ ክርስቶስ ተወልዶ ይህንን በጎ ነገር አከናውኖ በቤተልሔም ዋሻ የመወለዱ ስራ ሲከናወን ምስኪን እረኞች በመንጎቻቸው ዙሪያ ቆመው ምስጋና አቅርበው ወደ ቤተልሔም ወርደው እግዚአብሔር የገለጠውን እንያሉ፣ መላእክትም ወደ ሰማይ ወጡ ይላል። በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም ወጡ። ማርያም እና ዮሴፍም ሕፃኑን በግርግም ተኝቶ አገኙ። ማርያምና ዮሴፍንም ሕፃኑንም በግርግም ተኝቶ አገኙ። ይህ ቃል ነው። ትልቁ ዓላማ በግርግም የተኛው ማን ነው ነው።
ይህንን በደንብ ማየት ያለብን። በግርግም ላይ የተኛው ያ ሕፃን የሆነው ሰማይና ምድርን የፈጠረው የሰማይና የምድር ጌታ የሆነው በማይጠበቅ ቦታ፣ ጥሩ ባልሆነ ቦታ፣ ንጹህ ባልሆነ ቦታ፣ ጽዱ ባልሆነ ቦታ በእናቱ በእመቤታችን በድንግል ማርያም እቅፍ ሆኖ አዩት ነው የሚለው። የሚገርም ነው። ይሄ እንግዲህ እዚህ ጋር ተያይዞ አንድ የሚነሳ አለ። በኋላ ከዚህ ቀጥሎ የሚመጣው ምናልባትም እዚህ ጋር ተያያዥነት ብዙ አሁን ሰፊ ነገር ሰዓት ባይኖረንም የጥበብ ሰዎች መጥተው ኢየሱስ ክርስቶስን ወርቅ፣ ዕጣን፣ ከርቤ ከገበሩለት በኋላ ሰግደው ራሳቸውን መሬት አስነክተው በድንግል ማርያም እቅፍ ላለው ለአምላካችን ለንጉሳቸው ለመድኃኒታችን ከሰገዱ በኋላ ለእርሱ ራሳቸውን መሬት አስነክተው የአምልኮ ስግደት ሰግደው ቀና ብለው ወደ ሰማይ ሲያዩ ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ፣ በዚህ በድንግል ማርያም እቅፍ ላይ የሚታየው ሕፃኑ መድኃኔ ዓለም ከአብና ከመንፈስ ቅዱስ ጋራ በማይለይ መለኮታዊ ባህሪው በአባቱ ቀኝ ቁጭ ብሎ ወይም ደግሞ የባህሪ አባቱ ከሆነው ከእግዚአብሔር አብ ሳይለይ ከእርሱ ጋር አዩት ይላል። ይሄ እንግዲህ ለእግዚአብሔር ነው የሚቻለው። በምድር ሕፃን በሰማይ ኃያል አምላክ ብለን የምናምነው አምላክ ሕፃን ስለሆነ ክብሩን አልተወም። ማለትም ይሄ ማለታችን ክብሩ ዘላለማዊ ነው። ሰው ስለሆነ ፍጹም የሰው ሰውኛ ወይም ደግሞ አምላክነቱን ትቶ ከሰዎቹ እኛ ያለንን ውርደት አይደለም። አምላክ ነው፣ ሰው ነው። ሰው ሲሆን አምላክ ነው፣ አምላክ ሲሆን ሰው ነው። ስለዚህ እሱን አዩት ነው የሚለው። የተገለጠውን እውነት አዩ። ማርያምም ይላል ወላዲተ አምላክ ማርያምም ይሄ ሁሉ ሲከናወን ማርያም ሰ ተአቅብ ዘንተ ኩሎ፣ ማርያምም ይሄን ሁሉ በልቧ ትጠብቀው ነበር። አምላክን ወልጃለሁ፣ ሰማያዊ ኃያል አምላክን ተሸክሜያለሁ ብላ አልተመጻደቀችም። አንገቷን ደፍታ ዝቅ ብላ በትህትና እኔ ለእግዚአብሔር ባሪያው ነኝ ያለች ወላዲተ አምላክ ከእርሷ ያገኘነው መድኃኒታችን ኢየሱስ ክርስቶስ ይሄ ነው ማለት ነው። ስለዚህ የተከበራችሁና የተወደዳችሁ በመላው ዓለም ይህንን ቃል የምትከታተሉ ክርስቶስ ዳግም ከወለደን እኛም ዛሬ ይህንን ቃል በመስማት የተጨነቁ፣ ጭንቀት ውስጥ ያሉ፣ መከራ ውስጥ ያሉ፣ መከራ የተጫናቸው፣ መከራ የሚያሰቃያቸው፣ ዓይናቸው ከእንባ ያልተለየ፣ ልቡናቸው ከሐዘን ያልተለየ በርካታ ሰዎች አሉ። እነዚህን ሰዎች ልንታደጋቸው፣ ልንረዳቸው፣ ሰው በሚተራመስበት፣ ሰው በሚርመሰመስበት ዓለም ውስጥ ሰው አጥተው የሰው ያለህ የሚሉ፣ ብቸኝነታቸው መከራቸውን የሚያሳያቸው፣ አንገታቸውን ደፍተው የሚሰቃዩት ልንደርስላቸውና ክርስቶስ ከነበርንበት መከራ ሁላችንም በልደቱ ዳግም ከመከራ እንደታደገን የመከራንና የችግርን ቀንበር ለመስባር ወደኛ እንደመጣልን እኛም ወደ ተናቁት መላእክት ከሰማይ ወርደው ወደ ተናቁት ወደ እረኞች እንደመጡ እኛም ዛሬ ዓለም ወደ ናቃቸው፣ ጊዜ ወደ ተሰበረባቸው፣ ችግር ወደ ገጠማቸው፣ እንባ ለሚያነቡ አንገታቸውን ለደፉ እንድረስላቸው። የተከበራችሁ ምእመናንና ምእመናት የልደቱ አጀንዳ ይሄ ነው ማለት ነው። ስለዚህ በዛሬው ዕለት ትልቁ የድህነት መሰረት የተወጠነበት ነው። እርቅ ተወጠነ ተብሏል። እርቅ የሚፈጸመው በቀራንዮ ነው። ዋናው እርቅ የተወጠነው ግን ዛሬ ነው፣ ሰዎችና መላእክት በአንድነት የዘመሩበት። ስለዚህ ቂም ይዘን በዓሉን ማክበር የለብንም። እርስ በርስ አንዱ አንዱን እየገፋው፣ አንዱ አንዱን እያሳደደው፣ አንዱ አንዱን እየገደለው በዓል ማክበር አንችልም። ንጹሕ ሁነን እናክብረው። ንጹሕ ባህሪ የሆነው አምላክ በንጽህና በቅድስና ጠርቶናልና። ስለዚህ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች የቤተ ክርስቲያኒቷ መልእክት ሶስት ዋና ዋና መልእክቶች ይኖሯታል። የመጀመሪያው መልእክት ሰውነታችን ከክፉና ከበደል በመጠበቅ በዓሉን እንድናከብር፣ ሁለተኛው መልእክት ለወደቁት፣ ለተራቡት፣ ለተጠሙት፣ ለተቸገሩት፣ መከራና ችግር ላሉት እንድንደርስላቸው፣ ሶስተኛው መልእክት ደግሞ ቤተ ክርስቲያናችንና እምነታችን ጠብቀን እንድንኖር የእግዚአብሔር ልጅ የኢየሱስ ክርስቶስ ትልቁ መልእክት ነው። የቃሉ መልእክት ስለሆነ ስለመከረን ስላስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህም ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁንልን። እመቤታችንም እግዚአብሔር ባከበራት መጠን ስሟ የከበረ ይሁን።